ጸሎት ልመና አይደለም። ጸሎት ልመና አይደለም። ግን በጸሎት ውስጥ ልመና አለ። በጸሎት ውስጥ ነው ልመና ያለው እንጂ ጸሎት ልመና አይደለም። ዛሬ ጸሎት ማለት ምን ማለት ነው? ጸሎት ማለት አንዳንድ ሰዎች እንደሚናገሩ፣ በደህንነትም በሆነ አገልጋዮች ሲሰብኩም እንደሰማችሁ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ሌላ ትርጉም የለው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። እግዚአብሔርን ማናገር ማለት ነው ጸሎት፣ ወይንም ማምለክ ማለት ነው። ለምሳሌ አመሰግናለሁ፣ ክብር ላንተ ይሁን አባቴ አምላኬ፣ ይሄ ነው ጸሎት። ጸሎት ማለት conversation የምናደርግበት ከእግዚአብሔር ጋር ነው። ጸሎት ውስጥ ልመና ሊኖር ይችላል። ልመና ግን ጸሎት አይደለም። በደንብ ስሙኝ። ጸሎት ውስጥ ልመና ሊኖር ይችላል። እንዲህ አድርግልኝ ሊኖር ይችላል። እንዲህ ይሁንልን ሊሆን ይችላል። ሀገራችንን ባርከው ሊሆን ይችላል። ወንድሞቻችንን ባርከው፣ ቤተሰቤን ባርከው ምናምን ልመና ሊኖር ይችላል። ነገር ግን ልመና ጸሎት አይደለም። አሁን በዚህ ጊዜ ልመናንና ጸሎትን ለይቶ ስለማያስተምሩን፣ ለምኑ ስለሚሉን ማለት ነው። ጸሎት ማለት ከእግዚአብሔር ጋር communication መፍጠር ነው። ከእግዚአብሔር ጋር መነጋገር ነው። እንደ ክርስቲያን፣ እንደ እግዚአብሔር ቃል አዋቂዎች መለመን አይደለም የተጠራ ነው። እውነት ነው። መጽሐፍ ቅዱስ ሄዳችሁ ስታነቡ ኢየሱስ ክርስቶስ የምትፈልጉትን ሁሉ ጠይቁ እኔ አደርግላችኋለሁ ነው ያለ። So ጸሎት ልመና አይደለም። ጸሎት ልመና አይደለም። ግን በጸሎት ውስጥ ልመና አለ። በጸሎት ውስጥ ነው ልመና ያለው እንጂ ጸሎት ልመና አይደለም። ወደ ዛሬ ሀሳቤ ስመጣ ጸሎት ትክክለኛው ምንድን ነው ሲባል communicate ከእግዚአብሔር ጋር ማድረግ ብቻ ነው። Communicate ስትጸልዩ ከእግዚአብሔር የሆነ ነገር ፈልጋችሁ አትጸልዩ። ስትጸልዩ ከእግዚአብሔር ከእጁ ፈልጋችሁ አትጸልዩ። ስትጸልዩ እግዚአብሔርን ራሱን ፈልጋችሁ ጸልዩ። መጽሐፍ ቅዱስ ላይ ጠቢቡ ሰለሞንም ይባላል ከአባቱ ዳዊት ዙፋንን ተቀብሎ ልክ